ጌታዬ ሆይ መንገዴን አደራ፣ የምሄድበት አገር ሩቅ ነው አደራ። ጌታዬ ሆይ ሕይወቴን አደራ፣ የምሄድበት መንገድ ሩቅ ነው አደራ። ታውቃለህ ጌታ ጎስቋላነቴን፣ የማልረባ ልጅ መሆኔን። ከኔ ጋር ሆነህ ካልረዳኸኝ ጌታዬ ሆይ እኔ ደካማ ነኝ። ጌታዬ ሆይ መንገዴን አደራ፣
የምሄድበት አገር ሩቅ ነው አደራ። ጌታዬ ሆይ ሕይወቴን አደራ፣ የምሄድበት መንገዱ ሩቅ ነው አደራ።
የእምነቴ ድጋፍ ነህና ልመርኮዝ ጌታዬና፣ አልመካም
በመቆሜ ካልሆንክ አንተ አጠገቤ። ጌታዬ ሆይ መንገዴን አደራ፣ የምሄድበት አገሩ ሩቅ ነው አደራ። ጌታዬ ሆይ ሕይወቴን አደራ፣ የምሄድበት መንገዱ ሩቅ ነው አደራ።
አለማመኔን እርዳው እባክህ፣ በኑሮዬ እንዳስከብር። እምነቴ ከስራ ተለይቶ እንዳልጠፋ መንገድ ያንተን ስቶ። ጌታዬ ሆይ
መንገዴን አደራ፣ የምሄድበት አገሩ ሩቅ ነው አደራ። ጌታዬ ሆይ ሕይወቴን አደራ፣ የምሄድበት መንገዱ ሩቅ ነው አደራ።
ስከፋ አጽናናኝ መድኃኒቴ፣ ስደክም ደግፈኝ በሕይወቴ። ማናለኝ ያላንተ አለኝታዬ፣ እስከ ጽዮን ድረስ ጌታዬ።
ጌታዬ ሆይ መንገዴን አደራ፣ የምሄድበት አገሩ ሩቅ ነው አደራ። ጌታዬ ሆይ ሕይወቴን አደራ፣ የምሄድበት መንገዱ ሩቅ ነው አደራ። ኦ አባትና አምላክ እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ ስለ መልካምነት፣ ስለ በጎነት። እነሆ ዛሬ ማለዳ ላይ ደግሞ ከክፍል 85 የቀጠለውን የቀረውን ለማቅረብ በዚህ ማለዳ ተዘጋጅቻለሁ። አባቴ ሆይ ስለምትረዳኝ፣ ይህንን ደግሞ ለሚመለከቱትና ለሚያዩት ደግሞ ሕይወት ይሆናቸው ዘንድ ቅዱስ አባት ሆይ በፊትህ ነንና ይህንን የዛሬውን ቀን ተቀበለው። አባቴ ዛሬ እንደ ሕያው ፍጡር የመኖር ዕድል ስለሰጠህን በኢየሱስ ስም አመሰገንኩ። Part 86 ግብህ መንገድህ ነው። አባቴ በዚህ መንገድ በኢየሱስ ስም በሕይወታችሁና ዕጣ ፋንታችሁ ውስጥ ድንቅ ተአምር የሚሰራ ኃይላችሁ ነው። አሜን። ግብህ ጋር ለመድረስ ተነስተሃል። መንገዱ ትክክል ከሆነ ስለ መርዘሙ አትጨነቅ። አምላክ የሰጠህ ዓላማ ሕይወት፣ ፍቅር፣ ኢየሱስ። የሰጠህን ዓላማ ለመፈጸም በግባችሁ ላይ መውጣት፣ መውጣት፣ መውጣት። ምክንያቱም ግቦች እግዚአብሔር ወደ ሰጠህ ዓላማ የሚመሩ ካርታ ስለሆነ ሳታስቀምጣቸው መሄድ የሚያስፈልጉ ቦታ ሳትደርስ በክበቦቹ ትዞራለህ። በግብህ መንገድ ላይ ስትሆን የቦታውን ካርታ፣ ቦታው እርካታህ ነው። ቦታው ካርታህ ነው። ግብህ ወደ ተሰጠህ ካርታ የሚወስድ ቦታ ነው። ግብህ ምንድን ነው ብትባል በተሰጠህ ካርታ ቦታ ላይ ነህ። ዛሬ አንድ ታዋቂ ሰው ግቦቹን ማውጣት መንፈሳዊ ግቡ መንገዱን በማሳየት ላይ ኖት። ይህ ከማይክሮ ሴኮንዶች በፈጠነ መጠራት ከሚጨመርለት በረከት የተነሳ በፍጥነት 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 እየተጓዘ ያለ የእግዚአብሔር ሕይወት ነው፣ ፍቅር ነው፣ ኢየሱስ ነው። በግቦች መንገድ GPS የሚመራ የነቢዩ አፍ ቃል ነው። ምክንያቱም ግቦች እግዚአብሔር ወደ ሰጠ ዓላማ የሚመሩ ካርታዎች ናቸው። እናም ደንቆኛላ ዛሬ ማለዳ ላይ አሁን በግብህ መንገድ ላይ መሆንህ። ዛሬ እውነት እልሃለሁ ሕይወትህ ግብ አላት። ዛሬ እውነት እልሃለሁ ሕይወትህ ፍቅር አላት። ዛሬ እውነት እልሃለሁ በሕይወትህ ውስጥ ኢየሱስ ዋናህ ነው። ሌላ ሰው እንደ ሌላ ሰው ምናልባት ትኩረት ያልሰጠኸው በመንፈስ ዓለም ግን ጠንቅቆ የሚያውቅ ያ ሰው ግብህን ገለጠ። በመንገዱ ተገናኘኸው። በሕይወትህ ግብ ላይ ስፍራህን አሳየህ። በሕይወትህ ግብ ላይ ቦታውን ጠቆመ። የት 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 የሚለውን በሕይወትህ ግብ ላይ ቦታውን አሳየ። ቦታውን የት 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 ቦታ በሕይወትህ ግብ ላይ ካርታውን ውሰድ አለህ፣ ውሰድ አለህ። ቦታውን ተረከበ፣ ቦታውን ተረከበ፣ ቦታውን ተረከበ አለ። በዚህ ቀን፣ በዚህ ሰዓት፣ በዚህ ጊዜ ይህ ጠቃሚ ሰው በፊትህ ቆሟል። ለአንተ ሕይወት ትርጉም ገላጭ፣ ለአንተ ሕይወት ለአጭር ጊዜ እና ለረጅም ርቀት ጉዞ ጠንቅቆ ይሰራል። በግብህ መንገድ ላይ እንደ ስዕል ታየዋለህ። እናም ብልጭ ድርግም የሚል ደብዛዛ ያልሆነ ሙሉ ብርሃን ነው። ያ ሰው በአንተ ራዕይ መንገድ ላይ ቆሟል። ለምን? በሩ አንተ ስለሆንክ። አሜን ነው ወይ? እግዚአብሔር አንተንና አንተን የመሰለ በፕላኔቷ ላይ አንድን ሰው ወደ አንተ በማቅረብ ላይ ይገኛል። ጌታ ሆይ በአንተ ስኬት ላይ የሚቆመውን ይህንን ሰው ለበጎ ነገር ስለሆነ በኢየሱስ ክርስቶስም ተነስተህ ተቀበለው። ለአውዱ የሚስማማ ምሳሌ ልስጥ። ለአውዱ የሚስማማ ምሳሌ ደግሞ ላቅርብላችሁ። ዝሆንና ውሻ በአንድ ቀን አረገዙ። ከ3 ወር በኋላ እርጉዟ ውሻ ስድስት ቡችሎችን ወለደች። ከ6 ወር በኋላ ውሻዋ እንደገና አረገዘች። ከ9 ወር በኋላ ሌሎች ስድስት ቡችሎችን ወለደች። እንደዚህ እያለች በ18ኛው ወሯ ውሻዋ 18 ቡችሎች አሉኝ አለች። ለዝሆኗ ዝሆኗ እንዲህ አለቻት፣ እኔም አንቺም እርጉዝ የሆንበት ቀን አንድ ቀን ነው አስታውሳለሁ። ማለቴ ያረገዝንበትን ቀን። ይኸው እኔ አለች ውሻዋ፣ ሶስት ጊዜ ወልጄ ከደርዘን በላይ ልጆች ወልጄ ትላልቅ ሆነውልኛል። በልጅ ልጄ ታቅፌያለሁ፣ በልጅ ልጄ ተሞልቻለሁ አለች። አንቺ ግን ዝሆኗን ማለቷ ነው። አሁንም እርጉዝ ነሽ፣ ችግር አለ። ዝሆኗም መልሳ እንዲህ አለቻት፣ አንድ እንድታውቂልኝ የምፈልገው እኔ የተሸከምኩት ቡችላ ሳይሆን ትውልድ ነው፣ nation ነው፣ ሀገር ነው። ያ ትውልድ ዝሆን ልወልድ የምችለው በ2 ዓመት አንዴ ብቻ ነው። ምክንያቱም ዝሆን ስለሆንኩኝ። ዝሆን ደግሞ መውለድ የሚችለው በ2 ዓመት አንድ ጊዜ ብቻ ነው አለቻት። ለማ? ለቡችላዋ። በብዛት ሳይሆን በጥራት፣ በምርጫ ሳይሆን በመመረጥ። ግን አለቻት፣ ልጁ ገና ተወልዶ መሬቱን ሲረግጥ ሰዎችን ያስደንቃል፣ ዓለምን ያስደምማል፣ ይጎበኛታል። መሬቱን ሲረግጥ በኮቴው ይፈርማል። የዚህ ምሳሌ መልስ የተጨበጠ፣ አንዳንዶቹ ለጥያቄዎቻቸውና ለጸሎቶቻቸው መልስ ሲያገኙ፣ አንተ ግን አለ ሳታገኝ ስትቀር ተስፋ አትቁረጥ፣ ተስፋ አትቁረጥ፣ ተስፋ አትቁረጥ። ሰባኪው እንዲህ ይልሃል፣ ዛሬ የራቀህ መንገድ ነገ ቀርበኸው ትመሰክራለህ ይልሃል። አንተ ብቻ ግብህ ጋር ለመድረስ ተነሳሳ እንጂ። God bless you። ተነሳሳ እንጂ በግብህ መንገድ ላይ አብሮ መንፈስ ቅዱስ አለ። እስክትደርስ ተስፋ አትቁረጥ። አንድ ሰው ለራሱ እንዲህ ይበላ፣ ለትሑቱ ሰው ትሑት አለ፣ ለደጉ ሰው ደግ አለ። ልቤ ባለፈው ነገር ላይ አይጸጸትም፣ ልቤ አሁን ተጠግኗል ላለ ለሱ በአፌ ቃል አልተምኩለት። ደግሜ እልሃለሁ፣ ለራስህ እንዲህ በለው፣ ጊዜ የደረሰ ነው በለው። ተወልዳ መሬት የረገጠ ቀን ወይንም ተወልዶ መሬት የረገጠ ቀን በአድናቆት የናቁት ሁሉ ያዩታል፣ ይወዱታል፣ ይታቀፉታል፣ ያዝኑታል፣ ይሸከሙታል። በለኛ የምወደው መንፈሳዊ አባቴ ሲናገር እንደሰማሁት ወደ ገላትያ ሰዎች ምዕራፍ 5 ቁጥር 30 ልውሰዳችሁ። ነገር ግን መጽሐፍ ምን ይላል? የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና ባሪያይቱን ከልጇ ጋር አውጣት። ወንድሞቼ፣ አባቶቼ፣ እህቶቼ፣ ቤተሰቦቼ እንዲሁም የምወዳችሁና የምትወዱኝ፣ ስለዚህ የጨዋይቱ ልጅ ነን እንጂ የባሪያይቱ ልጆች አይደለንም። አምላክ በጠራችሁ መንገድ ላይ ናችሁ። አምላክ እንድትሆኑ የፈለገው ጠንካራና ከባድ ሸክም የምትሸከሙ ናችሁ። ከባድ ኃላፊነት ያለበት ከባድ ሸክም አለበት። ወደ ግብህ ለመድረስ በግብህ መንገድ ላይ እነማን ናቸው አብሮ ያሉ? አባቴ ሆይ በለው፣ መውጣትና መግባቴን በኢየሱስ ስም እንዲሞላ አድርግ በለው። ግብህ መንገድህ ነው። ለዚህ አጋሽ ድምፅ መልእክት አለኝ። በምሳሌ 16:9 ላይ ልውሰድ። የሰው ልብ መንገዱን ያዘጋጃል፣ እግዚአብሔር ግን አካሄዱን ያውቃል ወይንም አካሄዱን ያዘጋጃል። ዛሬ እልሃለሁ፣ መልእክት አለኝ፣ መልእክት አለኝ። ለ10 የሚሆኑ አማኞች ከህልምና ከግባቸው ጋር ተገናኙ ተገናኙ እላለሁ። እግዚአብሔር ደስ ብሎታልና የልባቸውን መሻት ሰጣቸው፣ ሰጣቸው፣ ሰጣቸው። በተስፋ ደስ ያላችሁ ደስታችሁ ይብዛ። በመከራ የታገሳችሁ ደስታችሁ መጣ። በጸሎት የጸናችሁ መልሶቻችሁ ታወቀ። ከእግዚአብሔር ከሆነው ከኃይሉ ታጥቃችኋልና በሱ መንገድ ሕይወት ሆነላችሁ። በሱ መንገድ ሕይወት ተሰማችሁ። በሱ መንገድ ሰላም አገኛችሁ። በሱ መንገድ ፍቅር ተሰጣችሁ። ይህንን ማንም ላይከለክላችሁ በራችሁ የተከፈተ ይሁን። ግብህ መንገድህ ነው። በግብህ መንገድ ላይ ቁም። በአመኔታችሁ ተቀበሉት በኢየሱስ ስም። በዚህ ቡራኬ ቃልና ክፍል 86ን ላጠቃልልላችሁ። ምሳሌ 3:5-6 አብረን በፍጹም ልብህ በእግዚአብሔር ታመን ይልሃል። ወደ ራስህ ማስተዋል አትደገፍ ይልሃል። በመንገዱ ሁሉ እርሱን እወቅ ይላል፣ እርሱም ጎዳናህን ያቀናዋል ይለዋል። በጌታ እንጂ በራስ አትተማመን፣ በጉዞ ሁሉ በእርሱ ተደገፍ። የቡራኪያችን ማረጋገጫ በየቀኑ ከእርሱ ጋር በመነጋገር በክርስቶስ እንደገፍ። ግብህ ምንድን ነው? ግብህ መንገድህ ነው። መንገድህ ደግሞ ምን ነው? ወደ እርሱ የሚያዘነብልልህ ነው። ዛሬ እግዚአብሔር ለአንድ ሰው ዘንበል አለለት። ለምን? በመንገዱ ላይ ስለተገናኘው።
እንዲህ በለዋ፣ በጥረቴ ሳይሆን በአንተ ስም ቡራኬዎቼን ተቀበልኳቸው፣ ባርኮቶቼን ወሰድኳቸው በል። ይህ የሚያደርስ የመንገድ ብቸኛው ካርታው ነው። የግብህ ስትራቴጂ ኢየሱስ ዋናው ነው። ደግሜ እልሃለሁ፣ አባቴ ሆይ በለው፣ በእኔ ጥረት ሳይሆን በአንተ መስኮቶች አንተን በማየቴ ወደ ግቤ ተቃርቤያለሁ በለው። በዚህ ግብ ላይ ማንም ሊቋቋመኝ፣ ማንም ሊገዳደረኝ፣ ማንም ሊጥለኝ አይችልም በለው። በግብህ ላይ ራእይ ቆሟል። በራእይ ላይ ደግሞ መጨረሻህን አይተሃል። በመጨረሻው መጨረሻ ላይ ደግሞ ሕይወት ለእርሱ የተሰጠ በኢየሱስ ክርስቶስም ተጠቃልሏል። አሜን ነው ወይ? በጌታ በኢየሱስ ክርስቶስም ባርኮቱን ተቀበሉት። ጌታ ሁልጊዜም ከእናንተ ጋር ነው። አባቴ ሆይ በኃይል ተነሳ በለው እና ዕጣ ፋንታዬን በኢየሱስ ስም የሚዋጋውን ሁሉ ያጋንንትን የውድቀት ውድቀት የውድቀት ውድቀት በአንተ መንፈስ አየው በለው፣ አየው በለው። አባቴ ሆይ በለው፣ ከዚህ ጊዜ ጀምሮ በኢየሱስ ስም ሕይወቴ የተለወጠ ነው በለው። እኔም ወደ አንተ ግቦች መዳረሻ ተቃርቤያለሁ። ስለዚህም ውድቀት በእኔ ላይ አይሰራም፣ ክፋት በእኔ ላይ አይሰራም፣ ቅናት በእኔ ላይ አይሰራም፣ ምቀኝነት በእኔ ላይ አይሰራም፣ ክፉ እና የክፉ ነገር ሁሉ ወደ እኔ አይመጣም በለው። ምክንያቱም እኔ በአንተ መንገድ ላይ ሆኛለሁ፣ አንተም ደግሞ በእኔ መካከል ሕይወቴ ውስጥ አልፈሃል። ስለዚህም በእያንዳንዱ ነገር ዛሬ ላይ አንተ ከእኔ ጋር በመሆን እጅግ እጅግ እኔ በጣም ደስተኛ ነኝ በል። አሜን። በኢየሱስ ክርስቶስ ስም ባርኮቱን ተቀበሉት። በኢየሱስ ክርስቶስ ስም ባርኮቱን ተቀበሉት። ጌታ ሆይ በለው፣ በጣት ወደ ጣቶቼ እይ በለው። በጣቶች ወደ ጣቶቼ ተመልከት በለው። ወደ እኔ መንገድ ውስጥ ገብተሃልና በመንገዴ ውስጥ በድንገት ሾልኮ የገባ ማንኛውም የክፋት ኃይል ሁሉ በአንተ ስም የወደቀ ይሁን በለው። የወደቀ ይሁን በለው። ወደቀ፣ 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 ወደቀ። ተባርካችኋል፣ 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 ተባርካችኋል በጌታ በኢየሱስ ክርስቶስ ስም። ይህንን channel add በማድረግ ላልደረሱት አዳርሱ። በኢየሱስ ክርስቶስ ስም እወዳችኋለሁ። በኢየሱስ ክርስቶስ ስም አከብራችኋለሁ። ምክንያቱም የእናንተ ስኬት በእግዚአብሔር መንገድ ውስጥ ስለሆነ በዚህ መንገድ ውስጥ ግቡ ነው የዛሬ መልእክቱ። በጌታ በኢየሱስ ክርስቶስ ስም መልካም ነገር ዛሬ በሕይወታችሁ ላይ ይምጣላችሁ። አብዝቼ አብዝቼ ባረኳችሁ። ይህንን channel add በማድረግና subscribe በማድረግ ለሌሎቹ ማስተላለፍን አታቋርጡ። I bless more። በኢየሱስ ክርስቶስ ስም ባረኳችሁ። ፓስተር አስረስ ነኝ። ተባረኩ፣ ተባረኩ። ሻሎም፣ ሻሎም፣ ሻሎም። ተፈጸመ፣ ተፈጸመ።